ከሀገር ውስጥና ከውጭ ያገኘናቸውን የቢዝነስ መረጃ እንዲሁም ደግሞ በዝርዝር የተመለከትነውን የቢዝነስ መረጃ ነበረ ወደ እናንተ ያደረስነው ቀደም ሲል። አሁን ደግሞ አዲስ ቢዝነስ የሚቀርብበት ሰዓት ላይ ነው። በዛሬ አዲስ ቢዝነስ ፕሮግራማችን የባለ ልዩ ጣዕም የቡና ቅምሻ ውድድርን የተመለከተ ቅኝት ነው የሚኖረን። እንደሚከተለው ይቀርባል። አብራችሁ ነው። በዛሬ ኢትዮ ቢዝነስ ፕሮግራማችን የባለ ልዩ ጣዕም የቡና ቅምሻ ውድድርን እናስቃኛችኋለን። ከዛሬ 2 ዓመት በፊት ነው የተጀመረው። አሁን ለሶስተኛ ጊዜ ውድድሩ እየተካሄደ ነው የሚገኘው። ከዚህ በፊት የተወዳደሩት ማለትም በሁለቱ ዙር የተወዳደሩ ሰዎች ምን ላይ ደረሱ፣ ምን ጠቀማቸው፣ የሀገራችን የቡና ምርትስ ደግሞ ከኢትዮጵያ ወጥቶ ውጭ ላይ ያለው ተቀባይነትስ ምን ይመስላል? ከዛ ባለፈ ደግሞ የሀገራችን እንግዲህ እንደሚታወቀው የቡና መገኛ ሀገር ነች። ስለዚህ የቡና መገኛ እንደመሆኗ መጠን ደግሞ የሚገባንን ያህል ጥቅምስ እያገኘን ነው? በሌሎች ዓለማትስ ለማስተዋወቅ ደግሞ ምን እየተደረገ ነው? በተለይ ደግሞ Cup of Excellence ምን እየሰራ ነው የሚለውን መለስ ብለን ልናስቃኛችሁ ነው። አብራችሁ ነው።
Cup of Excellence የቡና የጥራት ውድድር ነው። እንግዲህ ላለፉት 20 ዓመታት በአብዛኛው ቡና አብቃይ ሀገሮች ያካሂዱታል። 12 ሀገሮች ይካሄዳል። በመጀመሪያ ግን የተጀመረው በ1999 ብራዚል ውስጥ ነው። ከዛ በኋላ እንግዲህ በየዓመቱ የተለያዩ ቡና አብቃይ ሀገሮች join እያደረገውት ይቀጥላል። ዋናው ዓላማው ምንድን ነው? በአንድ አገር ውስጥ በዛ ዓመት ከተመረተው የቡና ምርት የተሻለ ጣዕም ያለውን ቡና መርጦ በዓለም አቀፍ ጨረታ ለመሸጥ የሚደረግ ውድድር ነው። መጀመሪያ ኢትዮጵያ ውስጥ ለመጀመሪያ ጊዜ የተጀመረው በ2020 ነው፣ ከ2 ዓመት በፊት። አሁን ሶስተኛችን ነው። መጀመሪያ የመጣው በዩኤስኤድ ድጋፍ በ Feed the Future ኢትዮጵያ Value Chain Activity እና በቡናና ሻይና በዚህ በ private ቡና አሶሲዬሽኖች ትብብር ነው ለመጀመሪያ ጊዜ ኢትዮጵያ የመጣው። እነሱ AS ይባላል የ Cup of Excellence አዘጋጅ company። እኛ ስራውን ከጀመርን ጀምሮ ላለፉት 20 ዓመታት ኢትዮጵያ ለመምጣት እንፈልጋለን ነው የሚሉት። ምክንያቱም ቡና ላይ የሚሰራ ሰው በሙሉ ኢትዮጵያን ቡና መግዛት ይፈልጋል፣ ከኢትዮጵያ ጋር link ማድረግ ይፈልጋል። ግን ያው partner እየፈለጉ ስለቆዩ ውድድሩም ትንሽ ብዙ expensive ነው እና ትክክለኛ partner ለማግኘት ሲሞክሩ ነው 20 ዓመት የቆየው። Finally በ2020 ግን ለመጀመሪያ ጊዜ ኢትዮጵያ ውስጥ አካሄድን። በጣም ደስ የሚል ዓመት ነበር። በጣም ከባድ ዓመት ነበር 2020 ያው ከኮቪድ ጋራ፣ ግን ለእኛ በጣም ጥሩ ውጤት ያገኘንበት፣ ዘግይተንም ጀምረን ቢሆን የዓለም record፣ ብዙ record ነው የሰበርነው። በ sample reception 1800 በላይ sample ነው የተቀበልነው which was a world record። ቡና ስንሸጥ በ185 ዶላር በፓውንድ ነው የሸጥነው። እሱም የዓለም record ነበረ። የኢትዮጵያ ቡና የተሸጠበት ትልቅ ዋጋ ነው። በተመዘገቡ ገዢዎች ቁጥር it was a world record፣ 168 ገዢዎች ተመዝግበው ነበር እና በጣም አስጨናቂም በጣም exciting አመትም ነበር ለኛ። Cup of Excellence መጥቀም ያለበት ገበሬውን ነው። ዋና ዓላማውም የገበሬዎችን ቡና promote ማድረግ ነው። ስለዚህ በዚህ ዓመት ህጉን ለውጠን ገበሬዎች ብቻ እንዲሳተፉ፣ exporter ኦችም ሆኑ ሌሎች የ value chain actors ሳይሆኑ ገበሬ ብቻ ለማሳተፍ፣ እሱም ደግሞ ከ20 ሄክታር በታች ያላቸውን ብቻ አድርገን ወደ 848 sample ተቀብለናል። እንግዲህ የ Cup of Excellence process sample ከተቀበልን በኋላ ውድድሩ ሶስት stage ኦች አሉት። Preselection stage ይባላል። 150 top የመረጥንበት ነው።
በመጀመሪያ ወደዚህ ልትመጣበት የቻልክበት አጋጣሚ ምን ይመስላል? በማምረት ሂደቱ ውስጥ ደግሞ ምን ያህል ጊዜ ቆየ?
ማምረት ሂደት ውስጥ ትንሽ ጊዜ ነው፣ ብዙ አይደለም። አንድ 10 ዓመት አካባቢ ቢሆነኝ ነው የምርት ወይም የእርሻ ስራን ከጀመርኩ። ግን Cup of Excellence ሁለት ተከታታይ ዓመት ኢትዮጵያ ውስጥ የቡና ባለልዩ ጣዕም ቡና ውድድር ነበር ሲባል የኔም ቡና አቅርቤ ተወዳድረዋል። ሁለቱም ዘመን ላይ አልፏል። በዚሁ አጋጣሚ ያው እነሱንም ማመስገን የሚፈልገው ነገር አለ። የኔ አካባቢ የሚታወቅ አልነበረም። ቡናው ራሱ አብቃይ አካባቢ አልነበረም ተብሎ ነው የሚገመተው። ነገር ግን እርሻን ከጀመርኩ ጊዜ ጀምሮ ቡናን ከዛ አካባቢ የዚህን አይነት ቡና ይኖራል ተብሎ ሰው አልገመተም። በእነሱ ምክንያት ወይም Cup of Excellence ባቀረበው በዚህ ውድድር የኔ ቡና ሲያልፍ አሁን አካባቢውም ታውቆ ቡናውም ስም አግኝቷል። ለዚህም ሊያመሰግናቸው ፈልጋለሁ በጣም።
Cup of Excellence መጣ፣ 2020 ላይ ነው መጣው እዚህ ሀገርና እኛ አካባቢ እኔ ተወልጄ ያደግኩበት አካባቢ ላይ የነበሩ ሰዎች ናቸው ያሸነፉት። እና እንዳልኩሽ የቡና እውቀቱ ነበረኝ፣ በስሱ አለሁበት፣ active አልነበርኩም። ያለው እድል አሁን ይሄ quality የሆነ ነገር reward ልታገኝ ትችያለሽ። ጥሩ ነገር ሰርተሽ ሽልማትም አለው ሲባል ያው ያነሳሳልና እስቲ እንዴት ነው የሚል ነገር ነበርና ያልኩሽ የተማርኳቸው ነገሮች አሉ ቡና ላይ በእውቀት የተደገፈ ነገር ካረኩ የተሻለ ውጤት ላመጣ እችላለሁ በሚል ሄድኩና የተወለድኩበት አካባቢ ላይ እዛ አሎ ቀበሌ ይባላል፣ ሲዳማ ውስጥ ነው፣ በንሳ ወረዳ። እዛ ሄጄ ቡና ጀመርኩ ማዘጋጀት። ከባለቤቴ ጋር ነው የጀመርነው። ሄደን ጀመርን፣ ቡና ሰራን። አንድ 180 ሺህ ኪሎ ይሼት ቡና እንትን ብለን ከገበሬዎች ጋር አንድ 250 ገበሬ አለን በእኛ ስር፣ ከነሱ ወስደን አዘጋጀን። ሁለት አይነት ነው አዘጋጀነው። Natural በተፈጥሮ የሚደርቀው አልጋ ላይ ብቻ የሚደርቀው እና anaerobic ተብሎ አዲስ አሰራር የመጣ አለ፣ ferment ተደርጎ የሚሰራ አለና ሁለቱን አዘጋጀን። ቀመስነው፣ እኔም ቀመስኩ፣ አየሁት። ጥሩ ነው ቡናው። ጥሩ feedback ተሰጠን። እንዲህ አይነት ቡና ቀምሰን አናቅም የሚል ነው አብዛኛው የሰጠውና ውድድሩ ነበርና ሁለት ናሙና ሰጠን። በሁለቱም አይነት ይቻል ነበር ባምና ህግና ሁለት ሰጠን። ያው 150 ውስጥ ገባን፣ ከዛ 40 ውስጥ ገባን። እንግዲህ መጨረሻ ላይ አንደኛው ቡና ደረጃ አንድ ሆነ፣ አንደኛ ሆነ፣ አንዱ ደግሞ አምስት ሆነ፣ ሁለቱም presidential ሆነ። በጣም ደስ አለን። ከዛ በኋላ ያው ሌላ ታሪክ ውስጥ ነው ገባነው።
በአጋጣሚ ECX Cup of Excellence ተቋቁሞ እኔ ቡና ነንሰቦ ላይ ተወዳድሬ ነው የነንሰቦንም ቡና ጭምር እያስታወቅኩ ያለው። በአጋጣሚ ሆኖ በመጀመሪያው ዙር ከነንሰቦ 150 ውስጥ የገቡት 19 ነበሩ። የመጨረሻም ከ40 ውስጥ ያሸነፉ 9 ነበሩ። እኔ አልቻልኩም፣ አልገባውም። በሁለተኛ ዙር ነንሰቦ ደገመ። አሁንም ሲያደርግ እኔ መግባት አልቻልኩም። ዘንድሮ የእልህን የመጨረሻውን አርኩና ገበሬም ስለሆንኩ ተወዳደርኩኝ። 150 ውስጥ ገብቻለሁ። በታጠበ ቡና የእርጥብ ቡና ማሽንም ስላለኝ እርሻም ስላለኝ፣ ስለዚህ በሂደት ገብቶ የሚሆነውን የምናየው ነው የሚሆነው።
በዛሬ ኢትዮ ቢዝነስ ፕሮግራማችን እንግዲህ የባለ ልዩ ጣዕም የቡና ቅምሻ ውድድርን እንዴት ይካሄዳል የሚለውን ነው እያስቃኘናችሁ የምንገኘው። አሁን ያለንበት ቦታ የ150 ተወዳዳሪዎች የቡናቸው የሚቀመጥበት ወይም ደግሞ መጋዘን ውስጥ ነው ያለነው ማለት ነው። እንግዲህ ከነዚህ ከ150ዎቹ ውስጥ ደግሞ አሁን ላይ እየተቀመሰ ውድድር እየተደረገ ነው የሚገኘው። ከነዚህ ከ150ዎቹ መካከል እንግዲህ ለመጨረሻ ጊዜ 40ዎቹ ይለያሉ። 40ዎቹ እነማን ናቸው የሚለውን ደግሞ ዛሬ በሚደረገው የቅምሻ ውድድር ወይም ደግሞ የመለየት ስራ ላይ ነው እንግዲህ የሚለየው። ስለዚህ በቀጣይ ደግሞ 40ዎቹ ይመረጣሉ። ከዛ ደግሞ እያለ ውድድሩ ይቀጥላል ማለት ነው። የቅምሻ ውድድር ውስጥ ደግሞ ምን ይመስላል የሚለው ደግሞ ወደ ቀጣይ ክፍል ገብተን ደግሞ እናስቃኛቸዋለን። አብራችሁ ነው። የባለልዩ ጣዕም የቡና ቅምሻ ውድድርን የተመለከተውን የዛሬ ኢትዮ ቢዝነስ ፕሮግራማችንን እየተከታተላችሁት ነው የምትገኙ። አሁንም ይቀጥላል ፕሮግራማችን። አጠገቤ ደግሞ አንድ እንግዳ አለኝ፣ ከእሱ ጋር ቆይታ አደርጋለሁ። እንደምን አለ?
እግዚአብሔር ይመስገን።
እንተዋወቅ እስኪ።
እሺ፣ እንዳላስፋው እባላለሁ። በ Cup of Excellence 22 ፕሮጀክት የ technical manager ነኝ። ላለፉት 3 ዓመታት በዚሁ ፕሮጀክት በ technical manager ነት እያገለገልኩ እገኛለሁ።
በጣም ጥሩ። አሁን ያለንበት ክፍል ምን ይባላል? Process ኡስ እንዴት ነው የሚለውን ነገር እስኪ ትንሽ ገለጻ አድርግልን።
Okay። አሁን ያለንበት department density test የምናደርግበት እና የ color track measurement የምንወስድበት ክፍል ነው። Density measurement ማለት ምን ማለት ነው? ቡናው ከመቆላቱ በፊት ለቡና ቆዮች ቅድመ መረጃ ስለሚያስፈልጋቸው ያ procedure የሚሰራበት ክፍል ነው ማለት ነው። ላብራቶሪ ነው። እንደምትመለከቱት አሁን የ density measurement እየተሰራ ነው የሚገኘው። አቶ ያሬድ የ density measurement ባለሙያ ናቸው። አቶ ዳንኤልም ደግሞ የእሳቸው assistant ናቸው።
እንደምትመለከቱት 3155 ከኦዲተሮች የተረከብነው ቡና ነው። ኦዲተሮች ያው international ተቋሞች ናቸው። በ Cup of Excellence አሰራር መሰረት በስራውን transparent ለማድረግ ኦዲተሮች በእያንዳንዱ ቡና ላይ arbitrary የሆነ ኮድ ይሰጡታል ማለት ነው።
ኮድ ነው ማለት ነው።
እንደምትመለከቱት አሁን ይሄ 3155 ነው። ኦዲተሮች ቡናውን ለእኛ ካስተላለፉ በኋላ የ moisture measurement ይሰራል። 10.3 ነው ወይንም የእርጥበት መጠኑ 10.3 ነው። Water activity የምንለው አለ። Technically almost የሚቀራረቡ concept ኦች ናቸው። የ water activity measurement እንደምትመለከቱት 0.535 ነው።
እሺ።
Standard ኦች set ተደርጓል። እነዚህን ስታንዳርዶች ስላሟላ፣ የ Cup of Excellence standard ስላሟላ፣ በ physical measurement ወይንም በጥሬ ቡና ምርመራ እነዚህን ስላሟላ ወደዚህ ክፍል ቡናው እንዲመጣ ይደረጋል።
እሺ።
ከነዚህ የ physical measurement ወይንም የጥሬ ቡና measurement በተጨማሪ የ density measurement ይታከላል ማለት ነው። እነዚህ ነገሮች ይታከሉና information ኑን እንደምትመለከቱት 30፣ ለምሳሌ ቅድም ያየነው ኮድ 3155 3155፣ እነዚህ label እንላቸዋለን። Label ላይ እንደምትመለከቱት የእርጥበት መጠኑ 10.3 10.3፣ የ water activity measurement 0.5 0.535 0.535፣ የ density measurement ደግሞ አሁን አቶ ያሬድ እየለካ ነው። ልክ ውጤቱን ሲያገኝ ውጤቱን እዚህ ላይ ይመዘግበዋል ማለት ነው። እነዚህ ሶስት መረጃዎች ለቡና ቆዩ ወይንም በእኛ የ technically roasting technicians እንላቸዋለን። ለነሱ ወሳኝ የሆኑ መረጃዎች ናቸው። ቡናውን ከመቁላታቸው በፊት ፕላን እንዲያደርጉ ያስችላቸዋል። ቡናው እሳት ይችላል ወይ አይችልም፣ በምን አይነት መንገድ መቁላት ይቻላል የሚለውን ነገር አስቀድመው እቅድ እንዲያወጡ ያደርጋቸዋል ማለት ነው።
በምን አይነት መንገድ መቆላት ይቻላል የሚለውን። ስለዚህ ከዚህ ከወጣ በኋላ ወደሚቆላበት ክፍል ነው የሚሄደው ማለት ነው።
ቡናው እዚህ ጋር አስፈላጊ የሆኑ ቅድመ መረጃዎች ከተያዙ በኋላ ወደሚቀጥለው ክፍል ሄደን ደግሞ ቡናው እንዴት እንደሚቆላ እናያለን ማለት ነው።
እንደሚቆላ ማየት እንችላለን። እሺ።
ይህ ክፍል ያለንበት ክፍል የቡና ቁሌት ክፍል ይባላል፣ ወይንም roasting room እንለዋለን። የምትመለከታቸው ባለሙያዎች roasting technicians ይባላሉ፣ ወይንም የቡና ቆይ ባለሙያዎች ይባላሉ። የምትመለከቷቸው ማሽኖች ደግሞ roasting machine እንላቸዋለን። Brand ኣቸው ፕሮባቲኖ ይባላል። እንደምትመለከቱት አራት ማሽኖች አሉ። በአራቱ ማሽን ላይ ሁለት ሁለት ባለሙያዎች ተቀምጠዋል። አንዱ ባለሙያ ማሽኑን operate ሲያደርግ፣ አንዱ ባለሙያ ደግሞ የኮምፒውተር ሶፍትዌሩን በላፕቶፑ ላይ control ያደርጋል ወይንም monitor ያደርጋል ማለት ነው። በዚህ መልኩ ቡናዎች ይቆላሉ ማለት ነው። በአሁኑ ወቅት በዓለም አቀፍ ደረጃ የቡና ቁሌትን በሶፍትዌር እየታገዘ ነው ቡና እየተቆላ ያለው። በጣም ዘመናዊ አሰራር ማለት ነው።
ምን መሆኑን ነው የሚቆጣጠረው ማለት ነው?
ይሄ ምንድነው? እዚህ ላይ የምናያቸው ነገሮች ይሄ Cropster ለኢትዮጵያ ቡና set የተደረጉ ስታንዳርዶች አሉ። Standard curve የምንላቸው አሉ። እንደምትመለከቱት ይሄ standard curve ነው። ለምሳሌ blue standard curve ነው። እሱ ደግሞ አሁን ይሄኛው ይሄን የምትመለከቱት ደግሞ የቡና ቆዩ ቡናው እየተቆላ ያለ የ roast curve እንለዋለን። ይሄንን curve ኡን ማለት ነው።
እሺ።
Already ይሄ setted የሆነ ስታንዳርድ ነው ወይንም የተቀመጠ ስታንዳርድ ነው። Against that standard ነው ቡናውን የሚቆላው ማለት ነው። አንድ ቡና በአማካይ እስከ ከ8 ደቂቃ እስከ 10 ደቂቃ ይፈጃል እንደየቡናው ባህሪ ማለት። ቡናው በዚህ መልኩ ከተቆላ በኋላ ተመልሶ ለ color track department አለ። እዛ ደግሞ እንዴት እንደሚደረግ እንደሚሰራ ወደ ነበርንበት ክፍል እንመለሳለን።
ወደ ነበርንበት ክፍል ነው የምንመለሰው ማለት ነው።
ይሄ ያለንበት department የ color track department ይባላል። በ Cup of Excellence በላቦራቶሪ department ኦች ውስጥ አንዱ department ነው። የ color track department ነው የምንለው። ቡናው ቅድም እንደገለጽኩላችሁ ከተቆላ በኋላ በቀጥታ ወደዚህ ይመጣል። እዚህ ከመጣ በኋላ ለምሳሌ የምትመለከቱት አሁን 86 26 የያዘ ቡና ነው፣ ኮድ የያዘ ቡና ነው።
በዚህ መሰረት እንደምትመለከቱት አሁን የ bean measurement ነው የሚደረገው። Bean ማለት የተቆላው ቡና ነው test የሚደረገው። አሁን test አደረገ፣ ጨረሰ፣ analysis ሰራ ሶፍትዌሩ ማለት ነው። Analysis ወይንም ትንታኔ ከሰራ በኋላ ውጤቱን እዛ ጋር ያስቀምጥልናል ማለት ነው። አሁን ስንት ነው የሚያነበው እዛ ላይ? 63.73። 63.73 በእኛ ስታንዳርድ መሰረት acceptable አይደለም። እስከ 63.5 ድረስ ነው የምንቀበለው maximum። ከ60.5 እስከ 63.5 ነው የተቆላውን ቡና ወይንም ይሄኛውን bean የምንለውን taste ስናደርግ ማለት ነው። ከ60.5 እስከ 63.5 ነው። ነገር ግን ያነበበልን እዛ ላይ ውጤት ያሳየን 63.75 ስለሆነ ቡና በድጋሚ እንዲቆላ ነው የሚደረገው ማለት ነው። ይሄው ቡና ተመልሶ ለ density measurement department እንሄድና ከነሱ green እንወስድና መልሰን ወደ roasting room ቡናውን እንልከዋለን። ተመልሶ ድጋሚ ይቆላል። ተመልሶ ድጋሚ test ይደረጋል ለሁለተኛ ጊዜ። አሁንም ካላሟላ ለሶስተኛ ጊዜ።
2 ዓመት ከዚህ በፊት ተወዳድረው አሸንፈዋል። አሁንም እየተወዳደሩ ነው ያሉት። እንደው ውድድሩ ግን እንደ አንድ የቡና አምራች፣ እንደ አንድ ገበሬ ምንድን ነው የጠቀመኝ ነገር ብለህ ታስባለህ? እንዲህ አይነት ዝግጅቶች መዘጋጀታቸው እንግዲህ ቀደም ብለው እንደገለጹልን ማንነታችሁ ሳይታወቅ ነው እየተወዳደራችሁ ያላችሁ። ስለዚህ ተወዳድራችሁ ካሸነፋችሁ በኋላ ምንድን ነው ያገኛችሁት ነገር? ምን ከፍቶልኛል፣ ምን ጠቅሞኛል ይሉናል?
በጣም ጥሩ ጥያቄ። የመጀመሪያው ነገር ያልታወቀ ቡና እንዲታወቅ፣ ቅድም ያልኩት specially የኔ ቡና ነው ምክንያታዊ ሊሆን የሚችለው። ለምን እንደ መንግስትም አካባቢ ቡናን እንደማያበቅል ነው የሚያውቀው፣ ገበያ ቀርቶ ማለት ነው። ያንን እርሻ ከሞከርኩ ወዲህ እኔም ለማስታወቅ ብዙ ደክሜ ነበር። የሚገዛኝም ሰው የዛን አካባቢ አናውቀውም ምን ሊሆን ይችላል ብሎ በጣም ያስቡ ነበር እና ያንን ቡናን ለማስታወቅ የተረሱ አካባቢዎችን ቡና እንዲታወቅ Cup of Excellence በመገኘቱ ትልቅ ጥቅም ሰጥቶናል። ቡናዎች በአካባቢ ተለይቶ እንዲታወቁ ገዢዎችም አመኔታ እንዲኖራቸው አድርጓል። ይሄ ትልቅ ነገር ነው። ሁለተኛ የገበያ መነቃቃት ከዚሁ ጋር ተያይዞ የማይታወቅ ቡና ዋጋ የሚሰጥሽ ሰው አታገኝም። ከዚህም የተነሳ ጥሩ ቡና በማይረባ ዋጋ ይሸጥ ነበር። ነገር ግን ይሄ Cup of Excellence ከመጣ ወዲህ ቡናዎች ታወቁ። በዛም ውድድሩ ምንን አመጣ? ገበያን ለውጥ በቡና ኢንዱስትሪ ውስጥም እንዳለ በሙሉ እንትን ገበሬ ብቻ አይደለም፣ ንግዱ ላይም የገበያ መነቃቃት አመጣ። ሶስተኛው ነጥብ ገበሬ ይሄንን ልዩ የሆነ ቡናን ወይም ደግሞ ጥራት ያለውን ነገር ካመረትኩ ጥሩ ዋጋ አገኝበታለሁ የሚል የእርስ በርስ ፉክክር ሁሉ አሁን ገበሬ መካከል አለ። የኔ ቡና ለ Cup of Excellence የሚያልፍ ነው እያለ ነው ገበሬ ስራውን የሚሰራው ዛሬ ላይ። ስለዚህ ጥራትን ለማስጠበቅ የገበያን ልዩነት ወይም ደግሞ ዋጋን በቡና ውስጥ ጥሩ ዋጋ እንዲሸጥ ለማድረግ እንዲሁም ያልታወቁ ቡናዎች እንዲታወቁ ለማድረግ Cup of Excellence በጣም ጠቅሞናል።
ተጽዕኖው ቀላል አልነበረም። Positive ነገር ነው ያለውና ሁሉም ጋር እንታወቃለን። ስንሄድ ተቀባይነት አለው። ለመስራት ፎቶ ይነሳሉ። የእኛን product promote ለማድረግ የእኛን social media platform ይጠቀማሉ። Social media ው ላይ active ነን በጣም። እኔ personally በራሴም አለ፣ በድርጅት ወደ ውጪ በምልከው ድርጅትም አለና በሁለቱም እኔም አስተዋውቃለሁ፣ እነሱም ያስተዋውቃሉ። አሁን የተገኙ ጥቅሞችና ምንድን ነው እኛ አሁን የተጠቀምነው የሚሉ ነገሮችን ላንሳለሽ ብዬ ነውና አንደኛውና ትልቁ ያው ማስተዋወቁ ነው። ቢሊየን ብር እንኳን ብናወጣ እንዲህ ልንታወቅ አንችልም በራሳችን ብናስተዋውቅና በጣም እንድንታወቅ ሆኗል በቀላሉ። ሁለተኛውና ዋነኛው የምንሸጠው ዋጋ በጣም ከፍ ብሏል፣ እጥፍ በላይ አድጓል። አምና ከሚሸጥበት ዋጋ ከፍ አድርጌ ነው የሚሸጠው፣ ተቀባይነት አለውና በፊት $5 እንኳን ለመሸጥ እንቸገር ነበር በ LB። አሁን ከዛ በላይ 10 20 ቃል እንደ ቀልድ የምንሸጠው ሆኗል ቡናችን። ይሄ ለኛም personally ለድርጅታችንም ለአገራችንም በጣም የሚጠቅም ነገር ነው። እሱ ነው ትልቁ ዋናው። ከዛ አለፈ አምና ብርም ወስደናል አንድ 14 ሚሊዮን፣ እሱም ያው ድርጅታችን ሰፋ አድርገን እንድንሰራ ረድቶናልና እነኚህ ጥቅሞች ናቸው ያሉት።
በዚህ ሂደት ውስጥ ገበሬ ምን ተጠቀመ ነው። በገበሬ አኳያ ስንሄድ አንደኛ በዚህ በ3 ዓመት ውስጥ ገበሬው የሚወዳደረው በ specialty ቡና ስለሆነ በኢትዮጵያ ገበሬዎች ዘንድ የልዩ ባለልዩ ጣዕም ቡና ዝግጅት እጅግ በጣም በሰፋ ሁኔታ መሬት ይዞ ተግባራዊ ሆኗል። ገበሬው ባለልዩ ጣዕም ቡና ወይም specialty ቡና እያመረተ ነው ያለው። ከሚገባው በላይ እያመረተ በሱ ተወዳድሮ አሸንፎ ጥቅሙን አይተዋል።
ዛሬ እንግዲህ በኢትዮ ቢዝነስ ፕሮግራማችን የባለ ልዩ ጣዕም የቡና ቅምሻ ውድድርን ነው ወደ እናንተ እያደረስን ያለ ነው። እንግዲህ ከመጀመሪያ ጀምሮ ውድድሩ ምን ይመስላል የሚለውን 150ዎቹ ተለዩ። ከ150ዎቹ በኋላ ደግሞ 40ዎቹ የመለየት ሂደትን ሲካሄድ ነበረ። ስለዚህ የነበረው ሂደት ምን ይመስላል የሚለውን እንግዲህ ቆይታ እናደርጋለን ማለት ነው። እንዴት ነበረ? እስኪ የ40ዎቹ ቆይታ ምን ይመስላል?
በጣም ቆንጆ ነው። በጣም ደስ የሚል ጊዜ ነው ያሳለፍነው። በጣም ቆንጆ ቆንጆ ቡናዎች ነው ያገኘነው። እንግዲህ አሁን ይሄ process 150ዎቹን top ጥሩ ውጤት ያመጡትን 150ውን የመረጥነው። ከ May 23 እስከ 27 አካሂደን ጨርሰናል። አሁን top 40ዎቹን መርጠናል። እንግዲህ የሚቀጥለው stage እነዚህን ብሔራዊ አሸናፊዎች እንላቸዋለን። Top 40ዎቹን እነሱን ደግሞ ወደ ውጭ እንልክና international stage of the competition ይካሄዳል ማለት ነው። ዓለም አቀፍ የውድድር መድረክ ማለት ነው።
አሁን ጨረታ ወጥቷል። ከጨረታ በፊት ደግሞ ያሉ ሂደቶችስ ምንድን ናቸው? የጨረታው ሁኔታስ ደግሞ ምን ይመስላል የሚለውን ደግሞ እናውራ።
እንግዲህ የ Cup of Excellence አሸናፊዎች የሚባሉት በ international የውድድሩ መድረክ ያሸነፉት ናቸው። ይሄ የ international የውድድር መድረክ የምንለው የእኛ Global Cupping Centers እንለዋለን። ዓለም አቀፍ የቅምሻ ማዕከላት እንላቸዋለን። እነዚህ ስምንት ሀገራት ይገኛሉ። ዴንማርክ ላይ፣ ኖርዌይ፣ አሜሪካ፣ ጃፓን፣ ታይዋን ላይ ያሉ። አሜሪካ ላይ ሁለት center ኦች አሉ። ጃፓን ላይ ሁለት center ኦች አሉ። እነዚህ center ኦች ስምንት center ኦች ናቸው። እዛ ቡናውን ቆልተን በዚህ ሳምንት እንልካለን። እነዚህ ቡናዎች ይቀመሱና ከ1 እስከ 40 የሚለው ደረጃ በ international መድረክ ላይ ነው የሚወጣላቸው። So እነዚህ top 40ዎቹ ከተመረጡ በኋላ ምን እናደርጋለን? ከጨረታው በፊት፣ ጨረታው August 23 ነው schedule ያደረግነው። ከዛ በፊት ለተመዘገቡ ገዢዎች sample ኡን እንልካለን። ከጨረታው በፊት ቡናውን ራሳቸው በራሳቸው ላቦራቶሪ ቀምሰው የሚወዱትን ቡና ለመጫረት እንዲችሉ፣ so እሱን ከ August 23 በፊት እናደርጋለን። አሁን ያለንበትን እንግዲህ ወደ international ደረጃ ቡናዎቹን መላክ ነው። እስካሁን ባለው ገዢዎች ምዝገባ እያካሄድን ነው። ጨረታው ላይ የሚሳተፉ ገዢዎች እስካሁን 124 ገዢዎች ተመዝግበዋል። ባለፉት 2 ዓመታት የኢትዮጵያ ገዢዎች ቁጥር የዓለም ሪከርድ ይሰብራል በየዓመቱ። Last year 188 buyer ነው የላክነው። In 20 years Cup of Excellence ታሪክ ይሄን ያህል interest ያሳየ አገር የለም። So አሁን ገና ለውድድር ለጨረታ 2 ወር ይቀረናል። 124 ላይ ደርሰናል። እንግዲህ በደንብ ይጨምራል ብዬ እጠብቃለሁ።
በጣም ጥሩ። በመጨረሻ ግን እንደው እንግዲህ ሶስተኛው ዙር ወደ ማገባደጃው ላይ ነው። ስለዚህ ያለው ለአራተኛው ዙር ይህንን ፕሮግራም የሚያዩ ገበሬዎች ሊኖሩ ይችላሉ፣ ሌሎችም ሰዎች ሊኖሩ ይችላሉና ትልቅም እድል ስለሆነ መዘጋጀት ያለባቸው ነገሮች ካሉ፣ ከመቼ ጀምሮስ ደግሞ ቀጣዩ ዙር እንደሚጀመር እነዚህን አይነት information ኦችን ለተመልካቾቻችን እናጋራቸውና እንጨርሳለን።
Thank you። የ Cup of Excellence sample ኦች እንግዲህ ሁልጊዜ በየዓመቱ ጥር ላይ ነው የምንቀበለው። ማለት የምፈልገውና ማስተላለፍ የምፈልገው ማንኛውም ሰው የቡና እርሻ ያለው traceable ቡና የሚያበቅል ሰው Cup of Excellence ጥሩ አጋጣሚ ነው። ቡናውን ለማስተዋወቅ ትልቅ opportunity ነው። እንደ ገበሬ እነዚህን ትልልቅ buyer ኦች ማግኘት፣ ቡናውን ማስተዋወቅ በጣም expensive ነው እና ይሄ ጥሩ አጋጣሚ ነው። በ Cup of Excellence ተጠቅሞ ቡናቸውን ቢያስተዋውቁ እነሱ ብቻ ሳይሆኑ አካባቢው ኦሪጂኑ በሙሉ መጠቀም ይችላል እና ማግኘት የሚገባንን ጥቅም ከዚህ ውድድር እናገኝበት። ይሄ ውድድር 20 ዓመት ሙሉ ብዙ መልካም ስም፣ መልካም ዝና ያተረፈ ውድድር ነው። ብዙ ትልልቅ ገዢዎች እንደ አባላት የያዘ ነው እና እንደ ሀገር መጠቀም ያለብንን ሁሉ እንድንጠቀም የቡና አምራቾችን መጋበዝ እፈልጋለሁ እንዲሳተፉ።
በጣም እናመሰግናለን። እኛም እንግዲህ ልዩ ሙከራ ነው ያደረግነው። ያየነው ነገር በጣም ደስ ይላል። እንዴት ይቆላል፣ እንዴት ሲፈጭም፣ አጠቃላይ quality ውን፣ የቅምሻ ነገሩን፣ ሁሉንም ነገር ነው ያየነው። ለእኔም ለራሴ አዲስ ነገር ነው እያየሁበት ያለው። ተመልካቾቻችንም በእርግጠኝነት ጥሩ ነገር እንደቀሰሙ እምነት አለን። እናመሰግናለን።
Thank you, thank you። እናመሰግናለን።
መልካም ጊዜ። እሺ ተመልካቾቻችን፣ በዛሬ ኢትዮ ቢዝነስ ፕሮግራማችን እንግዲህ የባለ ልዩ ጣዕም የቡና ቅምሻ ውድድርን የተመለከተ ነበር ያቀረብንላችሁ። እንግዲህ ከጥሬ ቡና ጀምሮ፣ ከለቀማ ጀምሮ፣ ጥራቱን ከመቆጣጠር ጀምሮ አጠቃላይ ሂደቱ ምን ይመስላል? ከዛ ባለፈ ደግሞ በዚህ ውድድር ላይ የተሳተፉ የቡና አምራቾችን ጋብዘን ደግሞ እነሱ ደግሞ ያላቸው አስተያየት ምን ይመስላል የሚለውን በዛሬ ኢትዮ ቢዝነስ ፕሮግራማችን አስቃኘናችሁ። ሳምንት በሌላ ፕሮግራም እንገናኛለን። መልካም ሳምንት። በዛሬ ኢትዮ ቢዝነስ በአጫጭር ከሀገር ውስጥ ያገኘነውን ክሪፕቶ ከረንሲ በኢትዮጵያ ሕገወጥ በመሆኑ ሕብረተሰቡ ከድርጊቱ እንዲቆጠብ ብሔራዊ ባንክ ያወጣውን ማሳሰቢያ የተመለከተ፣ እንዲሁም ደግሞ ብሔራዊ ባንክ ከሰሞኑ ለስምንት አዳዲስ ባንኮች የስራ ፈቃድ መስጠቱን፣ እንዲሁም ሴፈስ ካፒታል ሪፖርት አውጥቷል። በዚህም ሪፖርቱም ዓለም አቀፍና የውስጥ ጉዳዮች የኢትዮጵያን ኢኮኖሚ ፈትኖታል ስለማለቱ፣ ከውጭ ደግሞ የራሽያና የዩክሬን ጦርነት ለዓለም ሀገራት ኢኮኖሚያዊ ውድቀት ስጋት ነው ስለመባሉ፣ በአዲስ ቢዝነስ ፕሮግራማችን ደግሞ የባለልዩ ጣዕም የቡና ቅምሻ ውድድርን ወደ እናንተ አደረስን። ሰብለ ወንጌል ይልቃል አብሬያችሁ ቆይታ አደረግኩኝ። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት።